ከፖለቲካ፣ ከዘር፣ ከሃይማኖት፣ ከትውውቅ የጸዳ፣ በተለይም ደግሞ ይሄ basic needs ኡን ያልጨረሰ አሰልጣኝ ወደ ስፖርቱ ማስጠጋት አያስፈልግም።
አውሮፕላኑ ከአዲስ አበባ ተነሳና ቶኪዮ ደረሰ። ቶኪዮ ኤርፖርት ሲደርሱ ኢትዮጵያ በውድድሩ ግን የቦክስ ተወዳዳሪዎች እንደነበሯት አሳየች። ቶኪዮ ኤርፖርት ላይ ሁለት አሰልጣኞች ተደባደቡ።
በአትሌቶችና በአሰልጣኝ መካከል፣ በአሰልጣኝና በአሰልጣኝ መካከል ከፍተኛ የሆነ መናናቅ፣ ጥላቻ፣ ክፍተቶች ጎልተው እንዳሉ ይታወቃል።
ጣት መቀሰር እንችላለን እነ ስለሺ ላይ ወይስ እነ ደራርቱ ላይ ነው? ማነው በዚህ የምጠይቀው?
10,000 ሴቶች ላይ አራት አትሌት አለ፣ አራት አሰልጣኝ ነው ያለው።
ራጃንሽ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ቶኪዮ ሄጄ ይህን ውጤት ከማይ እንኳን ቀረዋል ወይስ ባለመሄድ ተናደድክ?
ብዙ ያው እንግዲህ ቶኪዮ ስታስብ መጀመሪያ አእምሮ ውስጥ የሚመጣው የሻምበል አበበ ቢቂላ ታሪክ ነው እና በዛ ምድር ላይ ብዙ ታሪኮችን ታዳጊ አትሌቶች የእሱን ፈለግ ተከትለው ተወዳድረው ይመጣሉ የሚል እሳቤ ነበር የነበረው። ሆኖም እንዳሰብነው አይደለም። ያልሰራንባቸው ብዙ ክፍተቶች፣ ችግሮቻችንን በደንብ እንድንመለከት ያስተዋለ ውድድር ነበርና በዚህ ምክንያት ባልሄድኩ ያሰኛል። ምክንያቱም የዚህን ውጤት ባታይ ደስ ይላል።
እኔ ውጤቱ ያው ካልሰራ ማንም ቆሞ አይጠብቅህም። ብዙዎቹ ያልፉ ይችላሉ። በጣም ቅር ያለኝ፣ በጣም ቅር ያለኝ፣ በጣም በቃ የተሰማኝ እኔ የወንዶች ማራቶን ሻምበል አበበ ቢቂላ በነገሰባት ቶኪዮ አቋርጠው ወጡ። አቋርጠው ወጡ። ታመን ካልሆነ አደግራችን ኢትዮጵያ ሯጭ እግሩን አሞት ካልሆነ በስተቀር መደረብና ማቋረጥ እኛ አናውቅም። በቃ እኔ እንደዚህ ነው። ስፖርት ላይ ሊገጥም ይችላል፣ አይገጥምም አይደለም። ልክ እግር ኳስ ላይ ማሸነፍ አቻ መሆን እና መሸነፍ እንደምትለው ሊገጥም ይችላል። ግን ገጥሞኝ አያውቅም እና ደነገጥኩ። ጃፓኖች ምን አሉ የሚል ጥያቄ ሁሉ እንዳነሳ ነው ያደርገኝና እሱ ራሱ አያስደነግጥም?
ጆሲ፣ አንድ ማስተዋል ያለብህ ነገር የምናውቃቸው ተጋጣሚዎች ብቻ አይደለም። አሁን እኛ እያስፈራን ያለ ነው። የማናውቃቸውም የኛ አሁን ተቀናቃኝ እየሆኑ መጥተዋል። ፈረንሳይ በ10,000 ሜትር አናውቃትም። ማንንም ገምተን አናውቅም። ገብቶሃል? ስለዚህ ያልሰራ ነው የሆነ አንድ የቤት ስራ አለ። እኔ አሁን ይህን ሰሞንኛውም የተለያዩ ጋዜጠኞች ጋር በግል እየተነጋገርን ነበርና ይሄ ውድድር ኦሪገን ሆኖ ቢሆን ኖሮ የውድድር ውጤቱ ምንድን ነበር የሚሆነው? ወይ አውሮፓ ቀዝቀዝ ያለ አካባቢ ቢሆን ኖሮ ምንድን ነበር የሚፈጠረው? ስለዚህ እዚህ ያልሰራነውን ስራ ቶኪዮ ላይ ምን አድርገህ ትጠብቃለህ? ልጆቹ ግን የአቅም ጉዳይ አይደለም መስራት ያለባቸው። ለምሳሌ እንደሚታወቀው በአሁኑ ሰዓት ጃፓን ሀገር ላይ ከፍተኛ የሆነ ወበቅ ነው ያለው፣ humid ነው ያለው። So እሱን ቦታ የሚመጠን የ training ስራ አልሰራንም።
ኃይሌ ገብረስላሴ አንድ ሚዲያ ላይ እየተናገረ ሰምቼው ነበር። ሙቀት አለ፣ በአየሩ ለኢትዮጵያ አትሌት ሰበብ አይሆንም አለ። አየር ልትል አትችልም አለ። ለምን? ቀድሞ የምትዘጋጀው አየሩን ጭምር ስለሆነ አለ። ደብረ ዘይት እንደዚህ ሞቅ ያለ አየር ያለበት ብሎ የምታስቡት አልሄዱም፣ አልሰሩም፣ አልጠበቅም አለ ውጤት እና ያለው የሆነው።
እኔ እንደውም ምን አለ መሰለህ፣ በተለይ ይሄ ዓለም ሻምፒዮና ውጤት እንዳያጣ እንደ አንድ አትሌቲክስ ውስጥ እንዳለ ስነልቦናው እንደሚረዳ የቅርብ ሰው በቻልነው አጋጣሚ ነገሮች እንዳይጮሁ ፈልገናል። ውጤት እንደማይመጣ እናውቀዋለን። የ training አሰራራቸውን አይተህ ውጤት እንደማይመጣ ታውቃለህ። ዝግጅታቸው ራሱ almost ሆቴል የገቡት ማራቶን ሯጮች እኮ አንድ ወር ሲቀረው ነው። የማራቶን ዝግጅት minimum professional በሆነ አኳኋን እኮ ወደ 4 ወር ይፈጃል። So በዛ የ4 ወር ዝግጅቶች ውስጥ ማሰራት ያለብን ከዛ አየር ምቹነት ተቀራራቢነት ያለው ቦታ ላይ ወስደህ adaptive ማድረግ መቻል አለብን። ደብረ ዘይት እኮ እኛ ቅርብ ነች እኮ፣ ናዝሬት ቅርብ ነው፣ ድሬዳዋ ቅርብ ነው፣ አራቀንም። አንደኛ የወጣው የታንዛኒያ፣ ሁለተኛ የወጣው ጀርመናዊ ማነ ጴጥሮስ የሚባለው የኤርትራ ትውልደ ኤርትራዊው training ኡ ሲሰራ የነበረው ኬንያ ኤልዶሬት ከተማ ተቀምጦ ነው። ለምንድን ነው ያን ያደረገው? አገሩ ላይ መስራት አቅቶት አይደለም። የአየር ጸባዩ የዛ ቦታ ላይ ወበቅ ስለሆነ ተመሳሳይ ስለሆነ እዛ ሰራ፣ አሸነፈ። የእኛ አትሌቶች ከሱ የተሻሉ perform የሚያደርጉ ከሱ የተሻለ ሰዓት ያላቸው ናቸው። ነገር ግን በቂ training አልሰጠናቸው። ስለዚህ ይሄ የ training ኡ ምክንያት ቶኪዮ ላይ ያልጠበቅነውን ውጤት ሳይሆን እኔ እንደ ባለሙያ የጠበቅኩትን ውጤት ነው ያገኘሁት፣ ያልሰራንበትን ነው። ምክንያቱም ሌሎች ተዘጋጅተው እኔ የመጡት በተዘጋጁበት ልክ አሸንፈዋል። እኛ ደግሞ አልተዘጋጀንበትም። ምንም ማድረግ
እስቲ ቶኪዮ ላይ ያው ወርቅ ያገኘ ነው አለ የህዝብ መዝሙር ይዘምር፣ ሰንደቅ ዓላማ እየተውለበለበ ዓለም እያየ ለአንድ ደቂቃም ለ2 ደቂቃም ቢሆን ዓለም ያያል። ሳንት መጣ በጓሮ በር ገብተን በጓሮ በር እንደ መውጣት ይቆጠራል ብዬ አስባለሁ። እሱ አያሳዝንም?
ልብ የሚሰብረውም አንደኛው እሱ ነው። አንድ ኢትዮጵያ የሆነ እኛ የለመድነው የምናውቀው በዓለም አቀፍ መድረክ ላይ በነ ኃይሌ፣ ቀነኒሳ በለው፣ ጥሩነሽ በለው፣ ደራርቱ በለው ባንዲራ ሲሰቀል የሚያሳዩትን facial expression አይተህ አንተ እንባህ የማይመጣበት ምንም ምክንያት የለም። ውድድር ላይ ወኔያቸው ተጋድሏቸውን ያንን አይተህ አለመነሳሳትን አይሆንልህም። ስለዚህ ያንን ነገር ማጣት እንደ አንድ ኢትዮጵያዊ ይከብድሃል። ያልሰራናቸው በጣም ብዙ የቤት ስራዎች አሉ። በጣም የሚያስቆጩ በጣም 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 ብዙ ክፍተቶች አሉ። ያው ከማዘንና ከመቃጠል ውጭ በወቅቱ ምንም ማድረግ ስለማይቻል።
ጣት መቀሰር እንችላለን እነሰች ላይ ወይስ እነ ደራርቱ ላይ ነው? ማነው በዚህ የምጠይቀው? በተለይ ያንተን ሀሳብ የፈለኩት ለምንድን ነው? በቆይታ ዘመን ነው ልናወራ የምንችለው አይደለ? ለምሳሌ በቃ ምንም ቶኪዮ የዓለም አትሌቲክስ ሻምፒዮና ማን ነበር ፕሬዚደንቱ? ስለሺ አለ። ኦሪገን ስትል ደግሞ ደራርቱ የምትለው እና የእነሱ ውጤት ነው አይደለም የሚለውን ጉዳይ ላይ በተለይ እንደ ባለሙያ አንተ የተሻለ ቅርበት ስላለ ብዬ ስለማስብ።
በጣም ጥሩ ጥያቄ ነው። አሁን በዋናነት ማንሳትና መዳሰስ ያለብን እዚህ ጉዳይ ላይ ምንድን ነው፣ ተተኪዎች ላለፉት የሆነ decades አካባቢ ላይ የለም። ተመሳሳይ ፊት ነው እያየን ያለ ነው። ስለዚህ እነ ደራርቱ ጋር የነበሩ ኃይላቸውን ያልጨረሱ ወጣት የሆኑ energetic የሆኑ አትሌቶችን፣ world class የሆኑ አትሌቶች ነበር እያየን የመጣ ነው። አሁን ላይ ግን ስትመጣ ተተኪ የለም፣ ተተኪ የለም። ሰለሞንን ካየው ከማራቶን የመጣ፣ በሪሁ አረጋዊን ካየኸው ከ21 ኪሎ ሜትር ወጥቶ ድጋሚ ተመልሶ ናንጂንግ የዓለም ሻምፒዮን ማነው የቤት ውስጥ ውድድር ላይ ተመልሶ የመጣ ሰው ነው። ዮሚፍ almost ጎዳና ረግጦ የመጣ ነው 21 ኪሎ ሜትር። እነዚህን ስትመለከት ተተኪኒ ከስር የመምጣት እድሉ በጣም rare የሆነ በመምጣቱ ለውጤቱ መጥፋት አንዱ ማሳያ ይሄ ነው። 10,000 ላይም ሴቶች ብትመለከት ይሄ ነው። እጅጋየሁ እኮ almost እኮ ወደ ማራቶን ውድድር ለመዞር shift አድርጋ ነበረ። ግን ክፍተት ስላለ፣ አማራጭ ስለሌለ እሷን ዙር እንደማይደረብ የሚችል አትሌት ተመርጦ ነው እንዲገባ የተደረገው። እንደምታየው ደግሞ ኬንያዎቹን ደግሞ ከኛ በተሻለ አንድ፣ ሁለት፣ ሶስት፣ አራት ድረስ ተፎካካሪ ወይም ደግሞ አማራጭ ያላቸው፣ squad depth የምትለው በእግር ኳስ ቋንቋ አላቸው። እኛ ደግሞ የለንም። ስለዚህ ውጤቱ of course አንዳንድ ነገሮች መስተካከል የነበረባቸው ጉዳዮች ነበሩ። በተለይ ከ training ጋር ይሄኛው ፌዴሬሽን ነው ተወቃሽ ሊሆን የሚችለው። በበፊቱ ተተኪን የማፍራት ከነዚህ ከታዳጊዎች ጋር እንደዚህ እነሱ ላይ ባለመስራት ተንከባሎ የመጣ ችግሮች ቢኖሩም ይህም ፌዴሬሽን ደግሞ አሁን ሰዓት እየመራ ያለው የስራ አስፈጻሚ አካልም የሚጠይቅባቸው ሁኔታዎች አሉ። ማለት ጥሩን ጥሩ ማለት አለብን፣ መጥፎውን ደግሞ መጥፎ ማለትና internalize ማድረግ መቻል አለብን። ለምንድን ነው ይሄ የሚሆነው? ለቀጣይ እንዲስተካከሉ የምንፈልግ ከሆነ አንቅረን ማውጣት መቻል አለብን። ችግሮችን በደንብ መነጋገር መቻል።
በነገራችን ላይ አንተ ስጋብዝ እንደ ባለሙያ የተሻለ ነገን መጥቀም የሚችል ነገር ላይ እናተኩራለን ብዬ ነው የምናነሳበት፣ የምንተቸው፣ ስሙ የምንጠራው ሰው የለንም። Normal ግን አትሌቲክስ የሁላችን ነው። የገሌ ነው አትለውም። እንደ ሜዳሊያ ሜዳሊያ ሲባል ብዙ ጊዜ ይመጣል አትሌቲክስ ነው። እግር ኳስ ላይም አለ አይደለ? የወርቅ የብር የነሐስ አንደኛው ሁለተኛ ሶስተኛ ወጣ። አትሌቲክስ ላይ ግን ሜዳሊያ ይያያዛል ብዙ ጊዜ እኛ የለመድነው እሱ ስለሆነ እና እንደ ሜዳሊያ ፕሮግራም በጣም ትኩረት ሰጥበታል ሀገራዊ ጉዳይ ስለሆነ እና ከዛ አንጻር ነው ይህን ጥያቄ እያነሳው ያለሁት። ሰለሞን ባረጋ ኢትዮ ራነርስ ላይ አንድ አስተያየት ሰጠ። ሶስታችንም እኔም ዮሚፍም በሪሁንም ከተለያየ ሀገር እንሄድ ነው አለ። የተለያየ ሀገር ሯጭ የምንመስለው አለ። ይሄ ማይስተካከል ከሆነ ነገ minimum ያሟላ አትሌት እንዳናጣ የሚል አስተያየት ሰጠ።
ትክክል ነው።
ትጋራዋል?
በደንብ። ይሄ እኛ ሁልጊዜ የምንጮኸው የምንናገረው ሀሳብ ነው። ለምሳሌ ላስቀምጠልህ፣ 10,000 ሴቶች ላይ አራት አትሌቶችን ያሰለፍ ነው። ጉዳፍ ጸጋይ ያው defending champion የባለፈው የቡዳፔስት አሸናፊ ስለሆነች ሌሎቹ አራት አትሌት አለ፣ አራት አሰልጣኝ ነው ያለው።
በጣም ከባድ ነው።
አሁን እንደ ብሔራዊ ቡድን tactical ቴክኒክ ለመስጠት ምን አድርገህ ነው የማይተዋወቁ አትሌቶች track ላይ ብታያቸው ፎተን ለብቻው ነው የምትሰራው፣ ጽጌ ገብረ ሰላማ ለብቻ ነው የምትሰራው፣ እጅጋየሁ ለብቻዋ ነው የምትሰራው፣ ጉዳፍ ጸጋይ ለብቻ ነው የምትሰራው። አንድ ያልተስማሙ ወይም ደግሞ አብሮ በጋራ የማይሰሩ አትሌቶችን አንድ ብሔራዊ ስም ሰጥተህ አሸኛኘት አድርገህ ውጤት መጠበቅ የማይሆን ነገር ነው። ይሄ ላም አለኝ በሰማይ አይነት ጨዋታ ነው እየተጫወትክ ያለው። ይህንንም ብዙ ማስተካከል የምንችላቸው አንዳንድ በሪፎርሞች ነገር እንትኖች ነበሩ፣ አልተቻለም። በቀጣይ ግን እነዚህ ነገሮች ላይ ትኩረት ሊሰጣቸው የሚገባ ጉዳይ ነው። በተለይ የዚህ የብሔራዊ ቡድን ከማቋቋም አንጻር አሰልጣኝ የመምረጥ ሁኔታው ራሱ በደንብ ሊቃኝ የሚገባው ነው። አሁን ሁለት አትሌት ያስመረጠ በሚል ነው አትሌቶች ሁለት ካስመረጥ ትመረጣለህ። አሁን መሆን የለበትም። 30 አሰልጣኝ አንድ እንትን ውስጥ አስገብተህ ከመሄድ አራት አሰልጣኝ ወይም ደግሞ የተለያዩ አሰልጣኞችን ይዘህ የሚገባ በየ field ኡ ብቃት ያላቸውን በብሔራዊ ከፖለቲካ፣ ከዘር፣ ከሃይማኖት፣ ከትውውቅ የጸዳ፣ በተለይም ደግሞ ይሄ basic needs ኡን ያልጨረሰ አሰልጣኝ ወደ ስፖርቱ ማስጠጋት አያስፈልግም። Side የማያደርግ፣ ለሀገር ለእድገት መሰረት ላይ የሚያተኩርን ባለሙያ እዛ ቦታ ላይ አስቀምጠን እስከዚህ በፊት እንደነ ወልደ መስቀል ኮስትሬን የምንናፍቀውን ያንን ዘመን የሚያመጣልንን በሙያ በጥናት ተጠንቶ ቢሆን መልካም ነው እላለሁ።
እስቲ አውሮፕላኑ ከአዲስ አበባ ተነሳና ቶኪዮ ደረሰ። ቶኪዮ ኤርፖርት ሲደርሱ ኢትዮጵያ በውድድሩ ያው አትሌቲክስ ነው ውድድሩ፣ ግን የቦክስ ተወዳዳሪዎች እንደነበሯት አሳየች። ቶኪዮ ኤርፖርት ላይ ሁለት አሰልጣኞች ተደባደቡ። ልጄን ወስደህብኛል፣ ልጄን ወስደህብኛል። ጊዜው ሲደርስ ሁለቱንም ተራ በተራ የምናወራበት ምክንያት ይኖራል። አንደኛ አስተዋጽኦ አለው ብዬ ስለማስብ እንደዚህ አይነት ሙያዊ ክብር ባልታየበት ሂደት ውጤትስ አገርም ወክሎ መሄድስ ተገቢ ነው ታስባለህ?
ትክክለኛ ጥያቄ ጆሲ። ምን አለ መሰለህ፣ አንዳንድ ጊዜ የምንሄደው የግል ውድድር አይደለም፣ አገርን ወክለን ነው፣ ብሔራዊ አርማ ወክለን ነው። ከተለያዩ አገራቶች ከመጡ የስፖርት ቤተሰቦች ጋር በአንድ የምንገናኝበት መድረክ ነው። እዛ ቦታ ላይ እኛ ይዘን መቅረብ ያለብን ምንድን ነው የሚለውን ነገር በአጽንኦት መጀመሪያ ይዘን የቤት ስራ አልተሰራም። እንደሚታወቀው በአትሌቶችና በአሰልጣኝ መካከል፣ በአሰልጣኝና በአሰልጣኝ መካከል ከፍተኛ የሆነ መናናቅ፣ ጥላቻ፣ ክፍተቶች ጎልተው እንዳሉ ይታወቃል። ሆኖም ግን እነዚህ ክፍተቶች ገበናችንን እዚሁ ሀገር ውስጥ ማድረግ ሲቻል በሰው ሀገር ላይ ያውም international airport ውስጥ በጣም በሚያሳዝን ሁኔታ ዓለም እንደውም በጣም የሚገርምህ ቪዲዮ ፈረንጆቹ እስከ መቅረጽ ደረጃ የደረሱበት ሁኔታ፣ ያውም ደግሞ ፕሬዚዳንቱ ፊት ለፊት ባለበት ሁኔታ እንደዚህ አይነት ነገሮችን ማየት እጅግ በጣም ያሳፍራል።
ዓለም እያየህ
እኛ እንደሚታወቀው ይሄን ዓለም ሻምፒዮና ውጤት እንዳይበላሽ በማለት ብዙ አፍነን የያዝናቸው ነገሮች አሉ። ምክንያቱም እንደ ሀገር ያው ገበናህን መሸፈን ስላለብህ በሚል እሳቤ ነው። ያን ነገር ስታይ እንደ አንድ ኢትዮጵያዊ ያመሃል። ምንድን ነው እየተካሄደ ያለው? ምንድን ነው የዲሲፕሊንስ መመሪያ የለንም ወይ? አትሌቶችና አሰልጣኞችን የምንመራበት የምናስተዳድርበት የዲሲፕሊን መመሪያ የለንም ወይ? ማነውስ manage የሚያደርጋቸው? እንዴት ነውስ በቀጣይ ሌሎቹ ከነዚህ ምን ይማራሉ? የሚሉትን ነገሮች አጽንኦት ሰጥቶ የማስኬድ ስራ አልተሰራም። ባለመሰራቱ ምክንያት እንደዚህ አይነት ስህተቶች የተሰሩ ነው። So በጣም ነው የሚያሳፍረው። ያውም አንቱ የምንላቸው ብዙ አትሌቶችን ለኢትዮጵያ አበርክቶ ያላቸው አሰልጣኞች ናቸው፣ ባለሙያዎች ናቸው። እና እንደዚህ ሆኖ ስታይ እጅግ በጣም ያሳዝናል።
እንዲሁም ይህንን የሚያጠናክር ሀሳብ ሰለሞን ባረጋ ሰጠ። በአሰልጣኝ አልሰለጥንም፣ በማናጀር ነው፣ አንድ ላይ አልሰራም ምናምን የሚሉ አሉ አትሌቶች። ፌዴሬሽኑ ራሱን ማስከበር አለበት። አገር ስለሚወክሉ በዲስፕሊን ካልመጡ እርምጃ መውሰድ አለበት። ፌዴሬሽኑ ራሱን ካላስከበረ ግን ነገም አደጋ አለ አለ።
ምንም ጥያቄ የሌለው ነገር አሁን ይሄ አሁን አዎ፣ ይሄ ምን አለ መሰለህ ጆሲ፣ በተለይ አሁን ሲንከባለል የመጣ የዲሲፕሊን ነገር ይሄ ነው።
እርምጃ
አሁን ለምሳሌ ላንሳልህ፣ ቶኪዮ no ፓሪስ ኦሎምፒክ ላይ ከፍተኛ የሆኑ ረብሻዎች ነበሩ። የምታስታውስ ከሆነ እከሌን አስወጡ እከሌን አስገቡ ምናምን ከምርጫ ጋር በተያያዘ ስም ላለመጥራት ነው እንጂ ነበረ። ያ የዲሲፕሊን ችግር ነው። እንደ አንድ ፌዴሬሽን ውሳኔ መወሰን የአሰልጣኝ ወይ የአትሌት ሳይሆን የራሱ የፌዴሬሽኑ ነው መሆን የነበረበት። ያ ልምድ ተለመደና አሁን እኛው ስራ አስፈጻሚ ላይ እኮ ሆቴል ጥዬ እወጣለሁ የሚል አሰልጣኝ ነበረ። ልጆቼን ይዤ እወጣለሁ የሚል ነበረ።
አይ ሀገር ላይ ማስፈራሪያ መጣ።
አሁን እዚህም አዲስ አበባ ቤልቪው ሆቴል ላይ ነበረ።
እዛም ነበር።
እንደውም ያው ስሙ ይቅርና ከፍተኛ የሆነ ቁርጠኛ የሆነ ውሳኔ በመወሰኑ እንዲመለሱ ተደርጓል። ሆቴል ያልገቡ አትሌቶች አሉ። Reason out የማታደርግ፣ ለምሳሌ እነ ፌዝ ኪፕዬጎን እና እነ ቼቤት እኮ አንድ ያረፉበት ሆቴል ላይ ከሁሉም አትሌቶች ጋር ከማንኛውም ሰው ጋር እየተገናኙ፣ እየተነጋገሩ፣ እየተጨባበጡ ሲሄዱ ስታይ፣ የሀገር ልጆች ግን አብሬ አልተኛም ብሎ ስታይ ምንድን ነው?
ማፈር ሁሉ
አዎ፣ በጣም ብዙ ያልተነገሩ ነገሮች አሉ። በተለይ እዛ በአካል የነበሩ ጋዜጠኞች ሲመጡ ብዙ የሚነግሩን ነገር ይኖራል ብዬ ተስፋ አደርጋለሁ። ምክንያቱም በአካል በቦታው ስለነበሩ። So ይሄ የፌዴሬሽኑ ራሱን ከማስከበር ይሄ
አለቃው እሱ ነው።
ያልተገባ relation፣ ይሄ ገደብ አልባ የሆነ ከአሰልጣኞች ጋር ከማናጀሮች ጋር እንደዚህ መሆን ዋጋ እያስከፈለን ነው። አገር እንደዚህ ውጤት እያጣችብን ነው። ምክንያቱም በዲሲፕሊን ሲሆን ለምሳሌ ወልደ መስቀል ኮስትሬ እኔ ስሰማ ድሮ አትሌቶቻቸውን ከሌሎች አገር እንትኖች ጋር ራሱ አያገናኙም ነበረ። በጣም hide ያደረግ በምንም ነገር disturb እንዳይሆኑ በጣም take over ከማድረግ አንጻር ማለት ነው። የአሁን ላይ ግን እንደዛ አይደለም። ጠርናፊ የለውም፣ ባለቤት የለውም። እከሌን ማን እንትን ይውሰደው። በጣም የሚገርም ነገር ልንገር፣ ቶኪዮ የልዑክ ቡድን የሄደ የኢትዮጵያ አትሌቲክስ የልዑክ ቡድን በጣም በሚገርም ሁኔታ ስቴዲየም ያልገባል።
ነጋዴ ሆኖ ሄደ ማለት እኮ ነው።
እኔ እንትን ይገርምሃል። እኔ አሁን በጣም አሁን irritate የሚያደርገኝ እንደ አትሌቲክስ እንደ ቅርብ እንዳለ ሰው የሚያናድደኝ ነገር for sake of what እዛ ልሄድ እኮ ምንድን ነው አላማህ ምንድን ነው?
ከደፈርክ ስም ጠቅሳለህ። አንተ ስም ላይ ችግር አለብህ፣ እኔ ችግር የለብኝ ማስረጃ እስካለኝ ድረስ። ምንድን ነው አንተ ስትሰራው ያላፈርክበትን ስምህ የጠራ ማፈር የለብህ። ስምህ የጠራው በውሸት ከሆነ ነው ማፈር ያለብህ መናደድም ያለብህ ብዬ ነው የማስበው። የህገወጥ በሰው ዝውውር ከፌዴሬሽኑ አመራሮች የስራ አመራሮች ማለት የታገዱ ሰዎች አሉ ወይም የታገደ ሰው አለ። መረጃው አግኝቻለሁ።
አለ።
ምንድን ነው የተባለው? ደብዳቤውን አግኝቻለሁ እኔ። ምንድን ነው እስኪ አዎ።
ነገርየው ምንድን ነው? ያው ዝርዝር ነገሩን እንተውና ፍርድ ቤት የያዘው No፣ ፍርድ ቤት የያዘውን case ስለሆነ ብዙ አስተያየት መስጠት አይጠበቅም።
ያው አደፍርም ብያለሁ። እሺ ቀጥል።
ግን በዋነኝነት ግን በፌዴሬሽን ውስጥ የሚሰሩ ሰራተኞች እንዲሁም ደግሞ በውጭ ካሉ አሰልጣኝ ወይም ደግሞ የማናጀር ተወካዮች ጋር በመመሳጠር በህገወጥ የሰው ዝውውር ውስጥ የተገኙ ሰዎች አሉ። ተገኝተውም ከስራ የታገዱ አሉ።
አንደኛ ደብዳቤ እንዲሁም አየሁት እና ነሐሴ አጋማሽ ላይ ነው እስኪጠራ ድረስ ታግዳል የሚል አደጋ ውስጥ የለን ታዲያ?
ምንም ጥያቄ የለውም። አሁን እንደውም ወደ ዋናው ነጥብ ከመጣህልኝ በዋናነት የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ ትልቁ የቤት ስራ የሚሆነው ቤቱን ማጽዳት ነው። ቤቱን ማጽዳት ነው። ምክንያቱም ከፍተኛ የሆነ አትሌቲክስ ስፖርት ቢዝነስ ነው። ቢዝነስ ደግሞ ሲሆን ቅድም እንዳልኩ basic needs ኡን ያልጨረሰ ሰው ወደ ስፖርቱ መምጣት የለበትም። ምክንያቱም በቀላሉ trap የመደረግ probability ሰፊ ስለሆነ የምናያቸው ነገሮች፣ ክፍተቶች ያን ነገር ያሳያሉ። በስመ አትሌት በመመሳጠር ከሀገር ለማስወጣት ሲሞከሩ ተይዘው ፍርድ ሂደት ላይ ያሉ ሰዎች አሉ። ይሄም ሰው እንግዲህ ታግዷል። ወደፊት የኢትዮጵያ አትሌቲክስ ፌዴሬሽን እንደውም ወንጀል ነው የተሰራው። ምክንያቱም ይሄ ሆን ተብሎ የተደረገ እንጂ ይሄ by default ምናምን የመጣ ነገር አይደለም።
የሰራ ሰው ይሳሳታል የምትለው ወንጀል ነው።
ይሄ ይሄ ሆን ተብሎ intentionally የተሰራ ነገር ነው እንጂ ይሄ በስህተት ምናምን የምትለው የምታለባበሰው ነገር አይደለም። ከዚህ ቀደም እንደዚህ በማድረጋቸው ከፌዴሬሽኑ የተባረሩ ግለሰቦችን እናውቃቸዋለን፣ ስም መጥራትም ካስፈለገ። እነዛ ሰዎች ወንጀል ሰርታችኋል ተብሎ ነው እንጂ ይሄ ዲሲፕሊን አይደለም፣ ይሄ ወንጀል ነው።
እስቲ የሁሴን ሸቦ ጋር እንሂድ። ሁለት እና ከዛ በላይ አትሌት የያዘ ብቻ ነው ብሔራዊ ቡድን ይመረጥ ተባለ። 15 ቀን ወይ 20 ቀን ሲቀረው እኔ ጋር የነበሩት በሙሉ ወደ ባሎቻቸው ጋር ሄደዋል። ስለቀረው ችግር የለም አለ። ግን እስከ መቼ ነው አንድ አሰልጣኝ አትሌት ይዟል የሚባለው? የገደቡ ቢታወቅ ደስ ይለኛል እንጂ አሁን የማመጣው የማቀርበው ቅሬታ የተከፋውበት የለም አለኝ። አብረው ኖረው ኖረው ከአሰልጣኙ ጋር 2 ሳምንት ሲቀር ወደ ባል መሄድ መብት ነው፣ ምድራዊ መብት ነው። በዚህ በሰብአዊነት ወይ ደግሞ ምንድን ነው በሞራል ግን ልክ ነው ብዬ አላምንም። እኔ በግሌ በቀጣይ የፌዴሬሽን አመራር ስናናገር ማነሳው ጉዳይ አንደኛ ይሄ ነው ብዬ አስባለሁ። ሲቀር የቀረበት መንገድ ህጉ እንዴት አየኸው?
ይሄ በጣም አድካሚና በቃ በየውድድር በመጣ ቁጥር የሚነሳ ሀሳቦች ናቸው። በዋነኝነት ሱፐርኢንቴንዳንት አሰልጣኝ ሁሴን ሸቦ ላለፉት ዓመታት በኢትዮጵያ አትሌቲክስ ከፍተኛ አበርክቶ አላቸው። ያው የሚነሳው ስሟ ድርቤ ወልተጂ ነች። ድርቤ ወልተጂ ቀደም ሲል በእሳቸው ወንድም ሁሴን ሸቦ አማካኝነት ትሰለጥን ነበር። በቀጣይነት ደግሞ በእሳቸው ስር ላለፉት ጊዜያት ላስመዘገበችው ውጤት ከፍተኛውን አሻራ እሳቸው ይወስዳሉ። ሆኖም የፌዴሬሽን ለአትሌቶችንና አሰልጣኞችን የሚመርጥበት መምረጫ መስፈርት በሕግ እንደተቀመጠው ምንድን ነው የሚለው? ሁለትና ከዛ በላይ ያስመረጠ አሰልጣኝ የብሔራዊ ቡድኑ አባል ይሆናል ነው የሚለው። ሆኖም ከሆነ ጊዜ በፊት ምናልባት ወደ መዳረሻ አካባቢ ይመስለኛል ድርቤ ወልተጂ እየሰለጠነች ያለችው በባሏ በታምራት ዋቆ፣ አሰልጣኝ ታምራት ዋቆ ስር ነው training ጓን እያከናወነች ያለችው። So የመምረጫ መስፈርቱ ድርቤ ወልተጂ በአመት ውስጥ ረጅም ጊዜ ቆየችው እኔ ጋር ስለሆነ መሄድ አለብኝ የሚል ሀሳብ ነው። ሀሳቡ ትክክል ሊሆን ይችላል። ግን እኔም ጥያቄ አለኝ። ምንድነው ጥያቄ? የማታሰለጥነውን አትሌት፣ የማትመራውን አትሌት ቶኪዮ ላይ ሄደህ ምንም አትሰራም።
ምንም አትሰራም። የለውም እሱ።
ይሄ ምንም እንትን የለውም።
ህጉ ነው መቀየር ያለበት።
አዎ፣ ህጉ ነው መስተካከል ያለበት እንጂ ለምሳሌ ላስታውስ፣ አለሙ ዋቅጅራ እናስታውስ። አለሙ ዋቅጅራ የስሟን ጥራልኝ፣ ጽጌ ዱጉማ አሰልጣኝ ነበረ እና ማን ነው ፓሪስ ከመድረሱ በፊት 2 ወር ወር 3 ወር አካባቢ ከሱ ተለይታ አሰልጣኝ ጌታነህ ጋር ነበር የምትሰራ የነበረው፣ ቀይራ ማለት ነው።
እየታወቀ ነው የሄደው።
ነገር ግን የተመዘገበው አሰልጣኝ ተብሎ ማን ነው? አለሙ ዋቅጅራ ነው። ነገር ግን ፓሪስ ሄዶ ሆኖ የመጣውን ነገር የምናውቀው ነገር ነው። ስለዚህ for sake of ምንም purpose ለሌለው ነገር መሄድ፣ ነገር ግን እንነጋገር ከተባለ አንዳንድ ጊዜ ህጎችን ብቻ ሁሌ ተግባራዊ አናደርግም። Favor ማድረግ ያለብን አካሄዶች አሉ። ለምሳሌ ጉምቱ የሆኑ አሰልጣኞችን በክብር ጋብዘህ ቦታው ላይ እንዲገኙ ምንም
ሁሴን ሜዳውን ያዋጣል። ለምን ክለብ ማነው ልጅ የለውም አለውም ብለህ የምታወራው አሰልጣኝ አይደለም። ባለውለታ ነው።
አዎ፣ የሙያዊ አንዳንድ እገዛዎችን ሊያደርግልህ ሊመክርህ ከቻለ ብታስጠጋው ምንም ማለት ላይሆን ይችላል። ምክንያቱም ምንም የማይሰራ ልዑክ ቡድን ይሄዳል። እኛ የምናውቀው ስም የማይጠቀስ እንጂ እነሱን ይዘህ ከምትሄድ እንደ ጸበል ዕቃ ሁሉም ለማዳረስ ካልሆነ በስተቀረ ጉምቱ የሆኑ ሰዎችን ይዞ መሄድ ይቻላል። ግን ህጉ የሚለው ግን ይሄ ነው።
ህጉ መቀበል እኔ መሰለህ logic ኡ መሰለህ ህጉ መከበር አለበት። ለምሳሌ ውድድሩ ሊካሄድ አንድ ወር ሲቀር ድረስ አብሮ የነበረው አብሮ የነበረ አሰልጣኝ እስኪ ያስከደስ አንተ መያዝ አለብህ አንተ ነህ። ቆይ አንድ ወር ሲቀረው ወደ ሚስት ወይ ወደ ባል መሄድ የእነኛ መብት ነው። ግን ህጉ ምን ይላል? እየሰራ እየለፋ የነበረውን አሰልጣኝ መብት ማክበር አለበት ብዬ ስለማሰብ ነው።
ይኸውልህ ይኸውልህ እንደውም ጥሩ ነገር አነሳ።
ወይ ህጉን ማስተካከል አለባቸው። ምርጫው በዚህ መሆን የለበትም።
በልጅቷ ላይ ከፍተኛ ልፋት የለፋው ለረጅም ጊዜ አሰልጣኙ ስንሸባ የለፋበትን ድካም
እንዳያይ ማድረግ ነውር ነው።
እንዳያይ ማድረግ ሊሆን ይችላል። ይሄን ያግባባኛል። ነገር ግን እማትመራውን አትሌት ምንድን ነው ሚናው ነው?
ለምን ትወስደዋለህ ነው። ለምንድን ነው የማይመራው?
እንደውም ቆይ አይ፣ በአንተ ያልተመዘገበ እየሰለጠነ ያለው በሌላ ነዋ።
ቆይ ለምንድን ነው የማይመራው?
ምንም ያህል አንተ ጋር ረጅም ጊዜ የቆየ ቢሆንም ቶኪዮ ሲሄድ ግን የሰለጠነው አመራርነት እየተሰጠ ያለው በሌላ አሰልጣኝ ነው። ስለዚህ ያንን አትሌት የማግኘት እድል ዜሮ ነው።
ስለዚህ አማራጭ የለህም። በቃ ወይ ባል መሆን አለበት ማለት ነው።
ነገር ግን አሁን
ለባል ካገዘች እኮ እሱ ባል መሆን አለበት እኮ ነው።
አሁን እንደውም ሌላ ነገር ልንገርህ። አንዳንድ ያስመረጡ አሰልጣኞች ነበሩ ብዛት ያላቸው። እነዛ አሰልጣኞች ምንድን ነው ያደረጉት? ሁሉም accreditation እንዲመጣላቸው በአትሌቲክስ ፌዴሬሽን በኩል እገዛ ተደረገ። ሁሉም በሚባል ሁኔታ almost አንድ ወይ ሁለት ሰው ካልሆነ በስተቀር አብዛኛው ሄዷል። በግላቸውን ሄዱት። ትኬት ራሳቸውን ቆርጠው የአትሌቲክስ ፌዴሬሽን accreditation የሚያመችላቸው የቪዛ ምናምን አንዳንድ ነገሮችን ያመቻችላቸዋል። አሁን አሰልጣኙ ሲሸቦም በእንደዚህ አይነት መንገድ ምናልባት ስላልታየ አንቱም ስለሆኑ ትልቅ አንጋፋ ስለሆነ የእሳቸው exceptional መታየት ይችል ነበረ። ግን እንደ መብት ግን የምታነሳው ነገር አይደለም። ይሄ logic ነው።
ህጉ ላይ እነ ስለሺ ያስቡበታል ብዬ አስባለሁ። ብሔራዊ አሰልጣኝ በላይ ከክለብ አሰልጣኝ በላይ ባሎችና ማናጀሮች ያየሉበት አትሌቲክስ ላይ ቀጣይ ዓመት አንሰጋበትም።
ጆሲ
ለምሳሌ ባል እኔ የምፈልገው ማድረግ ካልቻልኩ team ኤን ይዤ እወጣለሁ የሚልበት ሀገር ላይ፣ ክለብ አይደለም ሀገር ነው የምናወራው፣ ባንዲራ እንዲህ ያለበት ዘመን፣ ከማናጀር በዘለለ ደግሞ እንደምታውቀው አሰልጣኞችም ቢሆኑ ባሎች ሆነው አሰልጣኞችም ሆነው ማናጀሮችም ሆነው ከጥቅም ብቻ ከሀገራዊ image ጋር ከጥቅም ጋር ተያይዞ የሚሰሩ ስራዎች ከባድ ፈተና ለነ ስለሺ እሱ ነው ብዬ ነው የማስበው።
ምንም ጥያቄ የሌለው ነገር እንግዲህ ይህንን ማስተካከል የምትችለው በህግና ህግ ነው። እኔ እንደውም ከዚህ ጋር አያይዘህ እንድታነሳልኝ እንድንነሳ የምፈልገው ነገር በተለይ አትሌቲክሱ መዘመን አለበት። እንዲዘምን ከተፈለገ ደግሞ matrix ኡ ያለው ማንም ጋር አይደለም፣ ስልጠናው ላይ ነው። ስልጠና ላይ የሚሰጠው ስልጠና ተገቢውን ዘመኑን የሚዋጅ ነው ወይ ጥያቄ ምልክት ነው። እስከ ዛሬ ድረስ የመጣንበት የአሰለጣጠን ሂደት ትክክል አይደለም፣ ወይም ደግሞ ዘመኑን የሚዋጅ አይደለም፣ መቀየር መቻል አለበት። በዚህም ሁኔታ በተለይ ኢትዮጵያ አትሌቲክስ ፌዴሬሽን በቅርቡ አንድ ጥናት ጀምሯል። በጣም ብዙ ሚሊዮኖችን መድቦ የብሔራዊ እንትን ለመመለስ እንትን ተብሏል። ጉምቱ የሆኑ ባለሙያዎችን ልክ እንደነ ዶክተር ዘሩ በቀለ፣ እንደነ ኢንስትራክተር መላኩ ደረሰ አይነቶችን አግለህ ሳይሆን አቅርበህ ጥናት ተደርጎ በደንብ ለአሰልጣኞች በቂ የሆነ አሰልጣጠን ሊሰጥ ይገባል። በህግና በማዕቀፍ ውስጥ አድርገህ ይሄ የባሎች የሚባለው፣ ይሄ የማናጀሮች የአሰልጣኞች የበላይነት የሚባለውን ፌዴሬሽኑ ራሱን የሚያስከብርበት ዘመን ይመጣል ብዬ ተስፋ አደርጋለሁ። እንደ ከዚህ ቀደሙ በተለይ ታስታውስ ከሆነ ናይጄሪያ የተጓዘው የወጣት ቡድን ላይ የተወሰደው እርምጃ እስከ ዛሬ ድረስ በኢትዮጵያ ታሪክ ታይቶ የማይታወቅ ይበል የሚያሰኝ አካሄድ ነው። ይህንን አካሄድ ደግሞ በዚህኛውም ላይ ደግሞ መደገም መቻል አለበት። እድሜያቸው ተገቢ የሆኑ አትሌቶች ነበር የሄዱት። ታስታውስ ከሆነ ናይጄሪያ ላይ ከ20 ዓመት በታች የተባለው ታስታውስ ከሆነ እንደኛ ጺማቸውን የተላጩ ነበረ ድሬዳዋ ላይ ነበረ ጊዜ። አሁን እሱን በሚገርም ህግና ውሳኔ ጨከን እንዳሉበት እዚህኛውም ላይ ደግሞ ጨክነው ህግና ማዕቀፍ ራሱ ፌዴሬሽኑ ራሱን ያስከብራል ብዬ ተስፋ አደርጋለሁ።
መቆረጥ ያለበት ቆርጠው
ጥረት ይፈልጋል፣ ሆደ ሰፊ መሆን ይፈልጋል። ብዙ interest ያለበት area ነው። ብዙ ሁሉም ተቸገርኩ፣ ሁሉም ሆድ ባሰኝ፣ ሁሉም ቅሬታ አቅራቢ የሆነበት area ስለሆነ ሆደ ሰፊ የሆነ ነገሮችን እንትን ማለት ያለበት ይመስለኛል።
ጨረስኩኝ። ግን ቀጣይ ላይ ቢስተካከል ቢታረም አሁን ባለው ሁኔታ ደግሞ ቢቀጥል የምትለው የመጨረሻ ሀሳብ
አመሰግናለሁ ጆሲ። እንግዲህ ኢትዮጵያ አትሌቲክስ አልዘምንም ብሏል። እስከዛሬ ድረስ የምናየው ኢትዮጵያን አትሌቲክስ እስከዛሬ ድረስ ያፈራቸውን ወርቆች አልመስል ብሏል። ወጣቶችን ወደፊት ለማምጣት የምናደርጋቸው ውድድሮች መዘመን መቻል አለባቸው። ለአትሌቶቻችን የምንሰጣቸው የስልጠና ሂደቶች መዘመን መቻል አለባቸው።
ትራኩ ራሱ
ትራኩ መዘመን አለበት። እሱ ብቻ አይደለም። የኢትዮጵያ አትሌቲክስ ፌዴሬሽን እንደ ፌዴሬሽን እንደው ለቃሉ አጠቃቀም በጣም ይቅርታ ፈርሶ መሰራት ያለበት ተቋም ነው። ከላይ እስከታች ነው ነገር። በጣም ይገርምን አንድ ነገር ልጨምርልህ እዚህ ላይ የታይም ትራክስ እና የታይምትሮኒክስ የ photo finish equipment ኦች ገብተዋል ውድድርን ለማዘመን በቴክኖሎጂ ለማድረግ። እና አይቼው በጣም ገርሞኝ ደስ ብሎኝ፣ ግን ተስፋ የሚያስቆርጥ ነገር አለ። ማን ነው operate የሚያደርገው? ይህን operate ሊያደርግ የሚችልልን ፌዴሬሽን ውስጥ ባለሙያ አለው ወይ? ሁለት ነው ያለው። ቢዛት ሂድ ብትባል ሶስት አጠራ። እንዴት ነው በእንደዚህ አይነት ሁኔታ የምትቀጥለው? በአዳዲስ አስተውሎት በአዳዲስ ዘመኑን የሚዋጅ ቴክኖሎጂ ጋር ወጣቶች ራዕይ ያለ አንጋፋዎችን ትውልድ ደግሞ አቀናጅተህ ምክር ሀሳብ ወስደህ የምትሄድበት መንገድ መፍጠር መቻል አለበት። እንዲሆን እንፈልጋለን። አትሌቲክሳችን አንድ አይናችን ነው፣ ብሌናችን ነው፣ የምንሳሳለት ነው። የምናውቀውን ያህል ብናወራ ኖሮ የት በደረስን ነበር። እስካሁንም ያው እንግዲህ እዚህ ድረስ ደርሶ ነው እንድንናገር የፈለግነው እንጂ ባንናገር ደስ ይለን ነበር። ነገር ግን ተሸፋፍኖ የሚሄድ ምንም ነገር የለም።
ሎስ አንጀለስ ላይ ያሰጋናል። የማይስተካከል ከሆነ ቀጣይ ላይ ቀጣይ የዓለም ሻምፒዮን ላይ
እንደዚሁ ከሆነ ከአራት ወርቅ ወደ ሁለት ወርቅ፣ ከሁለት ወርቅ ወደ ባዶ መተናል። አሁን ንብርንም እያጣን የምንሄድበት እንትን ያሰጋል። ስለዚህ ይሄ በቁጭት ሊያመን ይገባል። ወደፊት በጋራ በአንድነት ማንንም ሳናገል የግል ጸብም ካለን ጸባችንን ትተን ሰውየውን የምንፈልገው ሀሳቡን ከሆነ ሀሳቡን ተቀብለን ግላዊ ነገራችን ሊቆይ ይችላል። እንደዚህ አድርገን አንጋፋዎቹንም የተማሩትንም አንድ ላይ ሀሳብ ጨምረን ለኢትዮጵያ አትሌቲክስ ምን ይበጃል የሚል ጥሩ የሆነ revolution የአዲሱ ስራ አስፈጻሚ ያደርጋል ብዬ ተስፋ አደርጋለሁ።
በነገራችን ላይ ወርቅ ጠፋና የብርና የናስ ሜዳሊያ ያመጡትን እኮ እንትን አለ ገፋ ናቸው።
አለመድንም።
ለማንኛውም ሜዳሊያ የስፖርት ፕሮግራማችን እንደ አባይ ቲቪ ብርም ነሐስም ላላሰጡን አትሌቶቻችን ትልቅ ክብር አለን፣ እናመሰግናለን። ነገ ደግሞ ከእናንተ ወርቅ እንጠብቃለን።
ምንም ጥያቄ
ይሄ ነው የምላቸው። ምንም ጥያቄ የለውም። አሁን ገጥሞናል። የትኛውም ሀገር ላይ እክል ይኖራል። ዋናው እክሉ ሳይሆን ተምረን እናልፍበታለን ወይ ወይስ እንቀጥላለን ወይ ብሩና ነሐሱ እናጣለን የሚለው የሚሆነው እንጂ በልፋት ላመጣችሁት ውጤት ክብር አለን። የልዑካን ቡድኑ በሰላም ተመልሶ እንግዲህ በቀጣይ በደንብ እናወራለን ብዬ አስባለሁ። በነገራችን ላይ በእግር ኳስ ቋንቋ አልጠቅም በረኛ አልፈን ያቀበልነው ለፕሬዚደንቱ ስለሺ ስህን በቀጣይ ፕሮግራሞች ላይ ያየውን ችግር መፍትሄውን እንደ ፕሬዚዳንት ማድረግ ነበረብኝ አላረኩም የሚለውም ካለ ያው አላረኩም ካለ ነገ አደርጋለሁ እያለን ስለሆነ በዚህ መንገድ የሚወሩ ጉዳዮችን ከፕሬዚደንቱ ስለሺ ስህን ጋር በደንብ እናወራለን ብዬ አስባለሁ። በነገራችን ላይ ለሚዲያ ቅርብ ነው። በደንብ ክፍት ሆኖ የሚፈለገው መረጃ እንደ ሚዲያ ላይ በደንብ ስናገኝ ቆይተናል። ለእሱ ክብር አለን። በቀጣይ እናገኛለን፣ እናወራለን ብዬ አስባለሁ። ይሰማዋል። በቀጥታ እሱ የሚመለከት ጉዳይም ጭምር ብዙ ስላወራ እንደ ባለሙያ በደንብ አድርጎ በረኛ አልፎን ያቀብለነዋል።
መጥቶ ሜዳሊያ ላይ ግደው መረቡን ይደፍራል ብዬ አስባለሁ። ለማንኛውም ጨረስኩ። በአጭር ጊዜ ጥሪ ነው አትሌቲክስ ላይ እናተኩር ብለን የጠራው። መተህ እንግዲህ አስፈላጊ የተባለው መረጃ ወስደናል። ሁሌ ተባባሪ ነህ። በሜዳሊያ የአባይ ቲቪ የስፖርት ተከታታዮች ዘንድ በእነሱ ዘንድ በደንብ እንትን እያወቁ መጥተዋል ባለሙያ መሆንን። እናመሰግናለን።
Thank you። እኔም አመሰግናለሁ።
Thank you። የተከበራችሁ ተመልካቾቻችን እንግዲህ የነበረን ቆይታ ይህን ይመስላል። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ልክ የዛሬ ሳምንት በዚህ ሰዓት ከሌላ እንግዳ ጋር ዳግም እንገናኛለን። ለዛሬ ግን የኢትዮጵያ ምርጥ የሆኑ አባይ ቲቪ አሪፍ አሪፍ ፕሮግራሞች ጋር መልካም ምሽት።